ማንንም አልሰማም ምናምን ካለች ኩራትን ወደ ትዕቢት በብርሃን ፍጥነት መቀየር።
እዋዋ ልበል እስቲ። አኩቻና እንዴ?
እኔ አሁን 46 ዓመቴ ነው። የመጀመሪያ ዲግሪዬን በ literature፣ ሁለተኛውን ደግሞ በ linguistics ሰርቻለሁ። ግን ምን ሆንኩ? ይኸው ለእኔ የሚመጥን ስራ ጠፋ።
ይቅርታና የት ነው የምትኖረው?
ያው እስካሁን እናቴ ጋር ነው የምኖረው።
Oh my God! እስካሁን ከእናት ጋር ነው የምትኖረው? አይከብድም?
እማዬ ከበደኝ አላለች። ምን ችግር አለ?
እኔ እዚህ ደረጃ የደረስኩት በጥረቴ በቆራጥነቴ ለሙያዬ ብዙ ዋጋ ከፍዬ ነው። ሰብሪናም ደግሞ እንደዛ መሆን አለባት።
አለሙ፣ ከዚህ በኋላ ደግሜ አልነግርህም። የፕሮግራሙ ህልውና ሳብሪና እንጂ አንተ አይደለህም። ካልፈለክ መተው ትችላለህ።
ሙያዊ ማብራሪያ አልቸገረንም።
ሌላ ሰው እናመጣለን።
ተበልቼ ነበር።
ምን ሆነሃል?
እኔ ስራውን ከማያከብር ሰው ጋር መስራት ይከብደኛል።
ማን ነው የማያከብረው?
እዚህ ከኔና ከአንቺ ሌላ ሌላ ሰው አለ?
የለም። እኔም እኮ እሱ ነው ግራ የገባኝ። ማን ሊሆን ይችላል?
ማን ሊሆን ይችላል? አንቺ ነሻ።
እሺ፣ አሁን የዛሬ ርዕሳችን ምንድን ነው?
ይህንን ነው የምልሽ። እኔ አፈር በልቼ ባመጣሁት አንቺ ድንገት መጥተሽ ልትነክሽበት።
አንተ ርዕስ ትመርጣለህ። ከዛ አድማጮቻችን በሚያካፍሉን ታሪክ ላይ ተመስርተን አይደል እንዴ የምንወያየው?
ቢሆንም ርዕስ ከየሜዳው ይገኛል።
እሺ፣ አይገኝም። አፈር ድሜ ግጣ ያመጣኸውን ርዕስ ንገረን።
Thank you። አልነግርሽም። የህይወት መንገድ የተሰኘው ፕሮግራማችን አሁን ጀምሯል።
ጤና ይስጥልን ውድ አድማጮቻችን። አሌክስዬ እንዴት ነህ?
ደህና ነኝ ሰብሪና።
በጣም ደስ ይላል። የኔን ደህንነት ግን አልጠየከኝም።
ደህና ነሽ?
ዛሬ ከእናንተ ጋር ለመወያየት ያለውን ርዕስ ይዘን መጥተናል። አሌክስዬ እኔ ልንገራቸው ወይስ ትነግራቸዋለህ?
አንቺ ንገሪያቸው።
ይሻላል። አንተ ብትነግራቸው አይሻልም?
ችግር የለም፣ አንቺ ንገሪያቸው። አንድ አድማጭ መስመር ላይ ገብቷል። እሺ ማን እንበል?
ሳብሪና የለችም?
አለው አድማጫችን፣ ስምህን ማን ልበል?
ታሪኩ እባላለሁ። ሳብሪናዬ በጣም ነው የምወድሽ፣ በጣም አድናቂሽ ነኝ። ፊልም ላሳይሽ በጣም ነበር ደስ የሚለኝ። አሁን ደግሞ በሬዲዮ ስለመጣሽ በጣም ደስ ብሎኛል።
አመሰግናለሁ።
እሺ ታሪኩ፣ ራስን እንዴት ታየዋለህ?
ሳብሪናዬ በጣም ነው የምወድሽ።
ታሪኩ፣ ሰብሪና እንደምትወዳት ታውቀናል።
ግን በዚሁ አጋጣሚ አበበ ራስህ እንዴት ታየዋለህ?
በምን ሰዓት ልየው እናቴ፣ የኑሮ ጅራፍ እየገረፈኝ።
አበበ፣ ምንም እንኳን ህይወት ከባድ ብትሆንም ራስን ማየትም ያስፈልጋል።
ኦ እስቲ እንደኔ ስድስት ልጆች አሳድግና ራስን እንዴት ቆም ብለህ እንደምታይ ትነግረኛለህ።
አበበ፣ ሌሎች አድማጮች መስመር ላይ ስላሉ ላሰናብት ነው።
እንዴ እንደ ታክሲ እዚህም ሰልፍ አለ እንዴ?
በነገርሽ ላይ እንዲህ አይነት እምነት ያላቸውን ሰዎች የሚገልጽ አንድ አባባል አለ። እዩኝ እዩኝ ያለች ማሽላ አንድም ሎፍ አንድም ሎንጭፍ ይባላል። ታዋቂው የሳይኮሎጂ መምህር ሲግመንድ ፍሮይድ ምን ይላል? Less is more ይላል። ወደ እኛ ስንመልሰው ሆድ እንዳስለመዱት ነው ማለት ነው። ለራሳችን ፊት ባለመስጠት ቆፍጠን ጠንከር ማለት ያስፈልጋል።
አሌክስዬ እንደምሰማው ከሆነ የተለያዩ ሀሳቦችን እየቀላቀልክ ነውና ከርዕሳችን እንዳናፈነግጥ።
አያፈነግጥም። ሐሳቡ ትንሽ ጠንከር ስላለ ከብዶሽ ሊሆን ይችላል። ወይ ትንሽ ጊዜ ልስጥሽ?
እሺ።
ምንድን ነው?
እርቦኝ ነው። ዳቦ መግዣ ካለ።
ለምንድን ነው ሰርተህ የማትበላው?
ገና እኮ አንድ ፍሬ ልጅ ነኝ።
ለአቅመ መለመን የደረስክ ልጅ አንድ ፍሬ። የቻይና ልጅ በአንተ ዕድሜ ስንትና ስንት ስራ ይሰራል። አንተ ልጅ ነኝ በል።
እድሉ ነዋ ቻይና ሀገር ስለተፈጠረ።
ኧረ እንደው አንተ እንደው ምን ጉድ ነህ!
ኧረ very good ነኝ ጋሽ።
ወቸው ጉድ ነህ እንጂ የምድር ጉድ። ይኸውልህ እጁን ለስራ ሳይሆን ለልመና ለሚያነሳ ሰው ዱዲ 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 አልሰጥም። እሺ።
አለሙ ምን ሆነ ነው እንደዚህ ሆነ የመጣኸው?
እኔም እድሜ ልኬን ያንቺን ሽቶ ስጠጣ ነው የከረምኩት። አሁን ወደ ስራችን።
እንዴት ነው እንደዚህ መስራት የምንችለው? በጣም ይሸታል እኮ።
አድማጭ እኛን ነው የሚጠብቀው።
እንዴትም ብለሽ ትሰሪያታለሽ።
ኧረ በእናትህ በቴክኒክ ብልሽት ምናምን የሆነ ነገር ብለን ይብራብን ዛሬ።
አየሽ፣ ትንሽ የጋዜጠኝነት ethics ቢኖርሽ እንዲህ አትይም ነበር።
Work environment ባልተመቻችበት ሁኔታ መስራት ይከብደኛል።
ጋዜጠኛ ማለት ጦር ሜዳ በጦርነት አውድማ ላይ ጥይት በጆሮ ላይ እያፏጨ ስራውን ጥንቅቅ ቀጥ አድርጎ የሚሰራ ማለት ነው። እሺ።
ሰላም ሰላም፣ ውድ አድማጮቻችን።
እንደምን ከርማችኋል? የሕይወት መንገድ የተሰኘው ፕሮግራማችን እነሆ ጀምሯል። ባለፈው ከተለያየን ጀምሮ እንዴት ሰንብታችኋል፣ እንዴት ከርማችኋል ብለን ፕሮግራማችንን እንጀምራለን። መቼም ሁሉን ነገር መጠየቅ አጠገብ ካለ ነውና እንዴት ነሽ ሰብሪና?
የዛሬው የመወያያ ርዕሳችን
የዛሬው ርዕሳችን ላለንበት ሁኔታ ተጠያቂው ማን ነው የሚል ነው።
አስገራሚ ርዕስ ነው። እስቲ ትንሽ አብራራልን።
ሰርቶ ሳይሆን ሰርቆ መብላት ለተለመደበት፣ ጉድጓድ ተቆፍሮ ሳይዘጋ ለሚተውበት፣ ለዚህ አሁን ላለንበት ለባከነው ትውልድ ተጠያቂ ማን ነው የሚል ነው እና
ላቋርጥህ አለሙ፣ ርዕሳችንን መወያያ እንጂ መሪ ጥያቄ ባናደርገው ጥሩ ነው። የአድማጮቻችንን ሀሳብ እንዳንጠመዝዝ።
እጅ ተጠምዝዞ ንብረት በሚዘረፍበት ዘመን ሐሳብ መጠምዘዝ ምንም ላይሆን ይችላል።
አድማጮቻችን ላለንበት ሁኔታ ማን ነው ተጠያቂ የሚለውን ርዕስ ይዘን ሀሳባችሁን አካፍሉ።
ማንቃት ነው። አድማጭ በዙሪያው እየተደረገ ያለውን ነገር እንዲያውቅ፣ በሰከንድ ውስጥ ስልክ አልባ የሚሆንበትን ምክንያት እንዲያውቅ ነው እየተናገርኩ ያለሁት።
እንደኔ ተጠያቂው ትውልዱ ነው እላለሁ።
ይቅርታ አድማጫችን፣ ትውልድን ተጠያቂ ማድረግ ተገቢ ነው ብለው ያምናሉ?
አዎ በሚገባ። በፊት በፊት ሰው አምላኩን፣ ቤተሰቡን፣ ማህበረሰቡን ይፈራ ነበር። የአሁን ትውልድ ግን ማንንም አይፈራ። ጭራሽ እንዲያውም እሱ ይፈራል እንጂ።
እሱማ እንዴት ይፈራል? ዘረፉን አልዘረፉን እያለን እኛ እንፍራ እንጂ።
በትክክለኛ መንገድ ሳይሆን በአቋራጭ መክበር የሚፈልጉ ትዕግስት አልባና ጥድፊያ ብቻ የሆነ ትውልድ ነው የተፈጠረው። ሳስበው በዚህ ዘመን በንፍር ውሃ አለመጥፋታችን ራሱ ተአምር ነው።
እንደ ስራቸውማ ሚስማር ነበር ሊዘንብባቸው የሚገባው። ቴክኒሻን ሚኪያስ አንድ ሙዚቃ ይጋብዝልናል። ወይ ብሬ የተሰኘውን ሙዚቃ ሰምተን እንመለሳለን።
እንዴ አንተ በ sinus ልትገለኝ ነው እንዴ?
ዓለም ብዙ ጊዜ ጥሩ መዓዛ የላትም። አንዳንዴ መጥፎ ገጿን መጥፎ መዓዛዋን ማወቅ አለብሽ።
ኧረ በእናትህ እኔ ከዚህ በላይ እዚህ ውስጥ መቀመጥ እንደዚህ ይከብደኛል።
ውጪ ውጪ።
ደህና ነኝ አድማጫችን፣ ማን ልበል?
ሲቲና እባላለሁ።
እሺ ሰቲና፣ ሐሳብ አስተያየትሽን አካፊን እስቲ።
ሰብሪ ጉንፋን ያዘሽ እንዴ?
አልያዘኝም፣ ግን ከዚህ ስወጣ እንደሚይዘኝ እርግጠኛ ነኝ።
ርዕሳችንን ብንነግርሽ ሐሳብሽን ልታካፊን ትችያለሽ ሰቲና?
ሀሳብ እንኳን የለኝም።
ስለዚህ አድማጫችን መስመሩን ለሌላ ሐሳብ ላለው ሰው መልቀቅ።
Actually አንድ ሀሳብ አለኝ ሰብሪናዬ።
አቤት አድማጫችን።
ለጉንፋኑ ትኩስ ትኩስ ነገር ጠጪበት እሺ። በተለይ ሻይ በጥቁር አዝሙድ ቆንጆ ነው፣ ንቅል ነው የሚያደርግልሽ።
ሎሚስ ብትጨምርበት ምን ይመስልሻል?
Brother የምሳ ነገር ካለ። አረ brother ይህን መኩ ይዘው 2 ብር ብቻ ትገፈትርልኛለህ?
ያዝ እንጂ።
ለምሳ መግዣ እኮ ነው የጠየቁ። 2 ብርማ እኔም እሰጥሃለሁ።
ኧረ እባክህ የምሳ ሜኑ አላሽ ገረፍ ገረፍ አድርጌ ብገጭሽ አይሻልም brother?
ችጋራ።
የዛሬው ርዕሳችን ኩራትና ትዕቢት ምንድን ነው ልዩነታቸው የሚል ይሆናል።
ኮራ ጀነን ማለት ግድ ነው፣ በተለይ chicks ላይ። ነገር ግን የሆነ ክንፍ አውጥቼ ልብረር ማንንም አልሰማም ምናምን ካለች ኩራትን ወደ ትዕቢት በብርሃን ፍጥነት መቀየር።
እዋዋን በል እስቲ አኩቻና እንዴ?
እኔ አሁን 46 ዓመቴ ነው። የመጀመሪያ ዲግሪዬን በ literature፣ ሁለተኛውን ደግሞ በ linguistics ሰርቻለሁ። ግን ምን ሆንኩ? ይኸው ለእኔ የሚመጥን ስራ ጠፋ።
እስኪገኝ ታዲያ ያገኘኸውን አትሰራም?
ማ እኔ ያሰገድ ልጅ በፍጹም አልሞክረውም። ጥቅልል ብዬ አንጀቴን አጥፌ ተኛለሁ እንጂ ኩራቴን አላጥፍም።
ይቅርታና የት ነው የምትኖረው?
ያው እስካሁን እናቴ ጋር ነው የምኖረው።
Oh my God! እስካሁን ከእናት ጋር ነው የምትኖረው? አይከብድም?
እማዬ ከበደኝ አላለች። ምን ችግር አለ?
እናት ምንድን ነው የሚሰሩት?
ቅጠል ለቅማ ነው ያሳደገችኝ።
አሁንስ?
አሁንም ቅጠል ነው የምትለቅመው።
ያገኘኸውን እየሰራ system ኡን መፋለም ትችላለህ እኮ።
እውቀቴንና አቅሜንማ ዝም ብዬ አላባክንም።
46 ዓመት ሙሉ አባከንከው እኮ።
This is my way of fighting the system.
ይህንን አቋም ከትዕቢት ለይቼ አላየው።
ምንድን ነው ትዕቢቱ? እንደኔ ልክ ነው።
እናቱ ትከሻ ላይ የተጎለተ አዛውንት ሲኮራ ማየት ነው ልክነቱ።
አንተ ላይ አልተቀመጠ።
እድሉን ስላላገኘ ነው። ይሄማ የለየለት ጥቅመኝነት ነው።
እና ትቀልዳለህ እንዴ? ለእኔ መኪና የማይገዛ ወንድ ምን ይሰራልኛል? አሁን ያስኩት ጓደኛዬ ራሱ ትንሽ አርጅት አለች እንጂ ያው ዴክስ መኪና ሰጥቶኛል እንጂ እወድሻለሁ ብቻ ብሎ ስላለቃቀሰ አልሰማውም ነበር።
የእሱን የሆነ መንጠቅ ትዕቢት ብቻ ሳይሆን ዝርፊያም ነው። እንኳንም መኪና አልኖረኝ።
ምን አንተ ቢኖርህ ልትሰጥ ነው?
እኔ በታክሲ እየተንጦላጠልኩ ለእሷ ልሰጥ የለኝም እንጂ ለምን አትሞት? ዛሬ የፈለግኩሽ በጣም ከባድ ከባድ ለሚባል ቁም ነገር ነው።
ከቁም ነገር ውጭ አውርተኝ ታውቃለህ እንዴ?
የዛሬው ግን የቁም ነገር ቁም ነገር ነው። ያው የድሃ ድሃ እንደሚባለው ማለት ነው።
እሺ ምንድን ነው ንገረኝ።
ሁለታችንም ለብቻችን በተለያየ አጽናፍ ሆነን ከምንማስን መንገዳችንን አንድ አድርገን ለምን አብረን ለኑሯችን አንተጋም?
አልገባኝም። መፈክር ነው እንዴ?
ጎጆ ቀልሰን ለምን አብረን አንኖርም ለማለት ነው።
ይቅርታ አሌክስ፣ እኔ አሁን ስለ ትዳር ማስብበት ጊዜ ላይ አይደለሁም።
እና እስከ ዛሬ ድረስ እኔ ጋር የምትመላለሽው ለምንድን ነበር? እንዲሁ ለንቶ ፈንቶ በጊዜና በስሜቴ ስትቀልጂ ነበር ማለት ነው።
ይኸውልህ አሌክስ ተረጋጋ። ስትረጋጋ መልሰህ ደውልልኝ እሺ?
አልደውልም፣ አልደውልም፣ ሂጂ፣ አልደውልም። ስሚ፣ የሚቆጨኝ እስከ ዛሬ ድረስ ከአንቺ ጋር ያጠፋሁት 5421 ብር ነው። ራስ ወዳድና ጥቅም ፈላጊ መሆንሽን አውቃለሁ። ድሮም ሀብቴን ፈልገሽ ነው እሺ የቀረብሽኝ፣ ሀብቴን ፈልገሽ።
ደሃ ለመሆኑ ራስን በመስታወት አይተዋል?
አዎ በደንብ አድርጌ ልቅም ያልኩ ቆንጆ ነኝ። ምን ይወጣልኛል?
የማይወጣልን መቁጠር ነው የሚከብደው። እሺ ድብም ጅብም አንድ ላይ ነው የምትመስለው። ልቅም ያልክ ሳይሆን ልቃሚ ነገር ነው።
ወይኔ አለሙ፣ እውነትም እቺ ሳራ ተብለጭልጮ መታየት ጭንቅላት የሚሆን ይመስሏቸዋል።
እኔ ነው
በመብለጭለጭ ለምታምኑ ከእናንተ ውጭ ሌላ ሰው ያለ ለማይመስላችሁ ላንቺና ለመሰሎችሽ ነው።
ኦ ዛሬ ደግሞ ብሶብሃል። እስቲ ሀሳብህን አካፍለን። ውበት ለአንተ ውጫዊ ነው ወይስ ውስጣዊ?
ውበትማ ውጫዊ ነው፣ ምንም ከውስጣዊ ጋር አይገናኝም። ሲያዩት ያላማረ ሲበሉት ያቀራል።
እንዴት ውስጥ የሚያምር ከሆነስ?
ቆይ እንዴት ነው ውስጧን የማውቀው? ኩላሊቷና ጨጓራዋን በእጇ ይዛ ነው እንዴ የምትመጣው?
ቆይ መልኳ አምሮ ያላት ጸባይ ጥሩ ባይሆንስ?
ይሄ ምን ችግር አለው? ዋናው መልኳ ነው። ጸባይዋ በዱላ ይስተካከላል።
መማታት ምናምን ይላል እንዴ የማይረባ።
ለነገሩ እውነቱን ነው። ሳይበዛ በቀን ሶስቴ በመጥረጊያ እንጨት ዠበጥ ማድረግ ያስፈልጋል።
በመጀመሪያ ለእኔ ውበት ማለት ሀብት ነው። ሌላው ትርፍ ነው። Six pack ካለው ቺስታ ወንድ ስድስት መኪና ያለው ቦርጫም ወንድ በስንት ጣሙ።
መልክም ሀብትም የሌላቸው ሰዎችስ? ግን ደግሞ ባህሪያቸውና ነፍሳቸው ወርቅ የሆኑ ሰዎችስ?
ሲጀመር እንደነዚህ አይነት ሰዎች ለምን ይፈጠራሉ? ምንም ከሌላቸው የምሬን ነው የምልህ ባይፈጠሩ ይሻላል።
አባባልሽ በሰው ላይ መሳለቅ አይሆንም አድማጫችን።
ገንዘብ ሳይኖራቸው መልክ ሳይኖራቸው በጸባያቸው ብቻ በይሉኝታ ሊገዙን የሚፈልጉ ሰዎች ከዚህም በላይ ይገባቸዋል።
ሳራ ነሽ እንዴ አንቺ? ገንዘብ አምላኪ ትውልድ ብቻ ነው ያለው።
አንተ ገንዘብ አትወድም እንዴ?
ገንዘብን ችላ ማለት ነው ያለብሽ። ገንዘብን እኔ ያዘዋለሁ እንጂ እሱ አያዘኝም።
ወንድሜ ውበት ውስጣዊና ውስጣዊ ብቻ ነው። ውጫዊ ውበት የሚታጠብ ነው።
የሚታጠብ ስትል ልታብራራልን ትችላለህ?
በደንብ ነው የማብራራው። እኔ የምሰራው የሴቶች ጸጉር ቤት ነው። ግንድ መስላ ገብታ ህንድ መስላ ትወጣለች። ውሃ ሲነካት ግን እሷን ነው ማየት።
በ artificial ውህድ እየተቀባቡ ነው እኛ ላይ ቅብርር የሚሉት።
ታዲያ
ውስጣዊ ውበት እኮ አለቅልቅ አትደፋው፣ አትታጠበው፣ ሁሌም ካንተ ጋር ነው የሚኖረው።
ሜካፕ እኮ ያለህን ውበት ያጎላል እንጂ የሌለህን ውበት አይሰጥህም።
ባለሙያውን እየሰማ ነው እኮ ነው ጸጉር ቤት ውስጥ ምን ምን ጉድ እንደሚሰራ።
ጸጉር ቤት የተከፈተው ለመዋብ ነው።
እሱንም አወቅን እኮ። ምንድነው በጠዋቱ የሚያጨቃጭቃት?
ገና ለገና ስራ ፈት ሆኗል ብላ እንዴት እንደምትጫወትብኝ አታያትም እንዴ?
ቤቢን ያዘው ማለት ምንድነው የሚያስከፋው?
አንቺ ለምን ቤቢን አትይዢው?
ገና ለገና ገንዘብ ስላመጣሽ አባወራውን መስሎሽ ነዋ።
ገቢውን እኔ ያመጣሁት አንተ አመጣው፣ ምንድነው ለውጡ?
ለውጥማ አለው። ወንድ ልጅ ያለ ገንዘብ ማሰብ በጣም ከባድ ነው።
ጭራሽ አንተም ለሱ እያገዝክላት ነው።
ሳረፍድ የጋዜጠኝነት ሙያን ያረከስኩ ይመስለኛል።
አለማርፈድ ነው።
ወድጄ ነው ታክሲ አጥቼ እንጂ።
ኮንትራት ታክሲ የሚባል ነገር አለ።
ኮንትራት? እናቴ አንቺ በአንድና በሁለት ፊልም ከ100,000 በላይ ስለሚከፈልሽ ነው። እኔ 100,000 ማለት የስንትና ስንት ዓመት ደሞዜ እንደሆነ ታውቂያለሽ? ኮንትራት ታክሲ። እንጣጥ እንጣጥ ለሚሉ ሴቶች ጥሩ ምላሽ የሚሰጥ ደዋይ የምናገኝ ይመስለኛል።
ስትል
ትሰሚ የለ ምን አስቸኮለሽ?
እድሉን ያገኙ ሴቶች ተአምር ሲሰሩ አይተናል።
በሚገባ ሰብሪ። ለምሳሌ እኮ አንቺ ራስሽ በዚህ ፕሮግራም ላይ ያለሽን ተጽዕኖ ተመልከቺ። ለምሳሌ አብሮሽ የሚሰራው አለማየሁ።
አለማየሁ አይደለም ስሜ፣ አለሙ ነው።
እሱ ብቻውን ይህን ፕሮግራም ቢያቀርብ አድማጭ አይደለም ፕሮግራሙ ራሱ አይታወቅም ነበር።
ድምቅምቅ አደረግኩት አይደል?
እንዴ ከግማሽ በላይ አድማጭ እኮ ያንቺ fan ነው።
እኔ ወንዱም ለዚህ ፕሮግራም የጀርባ አጥንት ሆኜ እያገለገልኩ ነው።
የሰብርዬ መኖር እንጂ አንተን ያደመቀ ያንተ መኖር አይደለም ያደመቃት።
ስለሰጠሽን አስተያየት ከልብ እናመሰግናለን።
ቴክኒሻናችን አንድ የመጨረሻ አድማጭ መስመር ላይ እንዳለ እያሳየን ነው። Hello አድማጫችን።
Hello፣ አስተዋይ ነኝ። መልሼ ደወልኩ። ኧረ ወገን ለማለት ነው።
ኧረ ወገን ምን ማለት ነው?
አሌክስ፣ በአንዴ slide አድርገሽ ትስማሚያለሽ እንዴ? ቆፍጠን ድንበል ምናምን ስትይ አልነበር እንዴ?
የተሻለ ሀሳብ ሲገኝ አይሻልም?
አይ አሌክሶ፣ ቦሴ ነገር ነሽ ማለት ነው።